ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በመውሉድ ዙሪያ በጣም ብዙ ነገሮች ሊባሉ ይችላሉ። ነገር ግን ዋናው ነገር እዚህ ጋር አክባሪዎችም የማያከብሩትም የሚስማሙባቸው ሁለት ነገሮች አሉ። አንደኛው ነቢ ሰለላሁ ዐለይሂ ወሰለም የተወለዱት በዓመል ፊል በዝሆኑ ዘመን የሚለውን ይስማሙበታል። እንደገና ደግሞ ነቢ ሰለላሁ ዐለይሂ ወሰለም የተወለዱት ሰኞ ቀን ነው የሚለው ላይ ይስማሙበታል። የቀረው ግን ልዩነት አለው። አክባሪዎችም የማያከብሩትም። ነቢ ሰለላሁ ዐለይሂ ወሰለም የተወለዱት በረቢዑል አወል ነው የሚሉ አሉ፣ በረመዳን ነው የሚሉ አሉ፣ በሌሎችም የሚሉ አሉ። እሺ ትክክለኛውና ሚዛን ደፊው አባባል የቱ ነው የሚለው እንግዲህ ረቢዑል አወል የሚለው ረቢዑል አወል ውስጥም ነው የሚለው ነው። ታዲያ የትኛው ቀን ነው? ስምንተኛው ቀን ነው? ሁለተኛው ቀን ነው? 12ኛው ቀን ነው? ዘጠነኛው ቀን ነው? የትኛው ቀን ነው የሚለው ክርክር በጣም ሰፊ ክርክር አለበት። ነገር ግን አስታራቂ የሆነ በጣም ምርጥ የሆነ አባባል አለ። ይሄውም እንግዲህ ነቢ ሰለላሁ ዐለይሂ ወሰለም በ571ኛው ዓመተ ልደት ወይ ደግሞ በፈረንጆች ነው የተወለዱት። እናም በአፕሪል ወር ነው የተወለዱት። ሰኞ ቀን ደግሞ የሚሆነው ከነዚህ ቀናቶች ከ8፣ ከ10፣ ከ19፣ ከ11 ከምናምን ከሚለው ዘጠነኛው ቀን ላይ ነው የሚውለው። ስለዚህ ነቢይ የተወለዱት በአብዛኛው የሚያደላው ዘጠነኛው ቀን የሚለው ላይ ነው። ስለዚህ 12 አክባሪዎች አንደኛ በታሪክ ደረጃም ተሸውዳችኋል፣ ትክክል አይደላችሁ። ሁለተኛ ደግሞ በሱናነቱ ደረጃ ይሄ ነገር ይከበር አይከበር የሚለው ላይ ስህተት አለ። ይሄም ስህተት ኢንሻአላህ በሰፊው እንገልጸዋለን ወይ ደግሞ ትንሽ አሳማኝ በሆነ መልኩ እንገልጸዋለን። ከዛም በፊት ግን እንዴት ነው ዘጠነኛ ቀን ሊሆን የቻለው የሚለው ፈለኪዮች እንግዲህ አስትሮኖመሮች ይሄን ነገር አጠኑ። ስንተኛው ቀን ላይ ነው የሚለው አፕሪል 571ኛው የፈረንጆች ዓመት የትኛው ላይ ነው የሚለው ሲያዩ ዘጠነኛው የረቢዑል አወል ላይ ነው የሚውለው። ስለዚህ ይሄንን ያዙ። አላህ Subhanahu Wa Ta'ala ኸይሩን ይግጠመን። አላህ የሚቀጥለውን ደግሞ እስቲ ምንድነው አሳማኙ ቃል የሚለውን አብረን እናያለን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም።